ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ።
ኢየሱስ፣ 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 አንተን የሚመስል የለም፣ አንተን የሚተካ፣ ለዘመን ቁጥር የለ፣ አልፋና ኦሜጋ። አንተን የሚመስል የለም፣ አንተን የሚተካ፣ ለዘመን ቁጥር የለ፣ አልፋና ኦሜጋ። ጠቢባን ሲሞኙ አየው፣ ኃያላን ሲወድቁ አየው፣ ነገሥታት ተሽረው አየው፣ ስልጣናት ተከበው አየው። ጠቢባን ሲሞኙ አየው፣ ኃያላን ሲወድቁ አየው፣ ነገሥታት ተሽረው አየው፣ ስልጣናት ተገፈው አየው። በዘመናት መሃል ክንዱ የበረታ እንዳንተ ያለ ማነው? በዘመናት መሃል መንግስቱ የጸና እንዳንተ ያለ ማነው? ሕዝቡን በበረሃ የመራ፣ ባህሩን ለሁለት የከፈለ፣ በደረቁ ምድር አሻግሮ ርስቱን ለሕዝቡ ያወረሰ፣ እስኪ እኔ ነኝ ያለ ይነሳ፣ ዘመናት ትጥቁን ያልፈቱበት፣ ኃያላን ነገሥታት ሲያልፉ ዙፋኑ ጸንቶ የቆመለት። አቤቱ አቤቱ ዝናህን ሰምቼ ፈራሁ፣ በዘመናት መሃል ፈለግኩ አንተን የሚመስል አጣሁ። በብርቱዎች መሃል ፈለግኩ አንተን የሚመስል አጣሁ። በአማልክት መሃል ፈለግኩ አንተን የሚመስል አጣሁ። ቃሉን አነበብኩኝ ፈለግኩ አንተን የሚመስል አጣሁ። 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 ፊት እንደ ፀሐይ ያበራል፣ ውበት ከሰው ይልቅ ያምራል። እንደ ብዙ ውሆች ነው ድምፅ፣ የቱ ጀግና ይቆማል ፊት? ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ተራሮች ኮረብቶች ቀለጡ፣ ነገሥታት ወድቀው ክብርን ሰጡ። አቤቱ አቤቱ ዝናህን ሰምቼ ፈራሁ፣ በዘመናት መሃል ፈለግኩ አንተን የሚመስል አጣሁ። በብርቱዎች መሃል ፈለግኩ አንተን የሚመስል አጣሁ። በአማልክት መሃል ፈለግኩ አንተን የሚመስል አጣሁ። ቃሉን አነበብኩኝ ፈለግኩ አንተን የሚመስል አጣሁ። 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 አቤቱ በአማልክት መካከል የለም አንተን የሚስተካከል። በምስጋና የተፈራን ለመንግሥት ፍጻሜ የለ። እርጅና ከቶ የማይደፍረ፣ ድካም አለመቻል አያውቅ፣ በዘመን መካከል ሸምግለ ሁሉ ሲያልፉ አንተ ግን ያው ነህ። ኢየሱስ፣ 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 የሚመስል የለም፣ አንተን የሚተካ ለዘመን ቁጥር የለ፣ አልፋና ኦሜጋ። አንተን የሚመስል የለም፣ አንተን የሚተካ ለዘመን ቁጥር የለ፣ አልፋና ኦሜጋ። ጠቢባን ሲሞኙ አየሁ፣ ኃያላን ሲወድቁ አየሁ፣ ነገሥታት ተሽረው አየሁ፣ ስልጣናት ተገፈው አየሁ። ጠቢባን ሲሞኙ አየሁ፣ ኃያላን ሲወድቁ አየሁ፣ ነገሥታት ተሽረው አየሁ፣ ስልጣናት ተገፈው አየሁ። በዘመናት መሃል ክንዱ የበረታ እንዳንተ ያለ ማነው? በዘመናት መሃል መንግስቱ የጸና እንዳንተ ያለ ማነው? አቤቱ አቤቱ ዝናህን ሰምቼ ፈራሁ፣ በዘመናት መሃል ፈለግኩ አንተን የሚመስል አጣሁ። በብርቱዎች መሃል ፈለግኩ አንተን የሚመስል አጣሁ። በአማልክት መሃል ፈለግኩ አንተን የሚመስል አጣሁ። ቃሉን አነበብኩኝ ፈለግኩ አንተን የሚመስል አጣሁ። አንተን የሚመስል አጣሁ። አንተን የሚመስል አጣሁ።
የጌታ ጸጋና ሰላም ይብዛላችሁ ውድ የተወደዳችሁ የዜማ ስንቅ መሰናዶ ተመልካችና አድማጮቻችን፣ እግዚአብሔርን ስለ ሁሉም ነገር እናመሰግናለን። በድጋሚ እንግዲህ ወደ እናንተ መጥተናል። ጌታን ስለ ሁሉ እጅግ አድርገን እናመሰግናለን። በድጋሚ በመጀመሪያ ላይ በፕሮግራማችን መግቢያ ላይ ማለት ነው የሰማችሁት ዝማሬ በጣም የምንወደው ወንድማችን መጋቢና ዘማሪ ያሬድ ማሩ የዘመረውን ዝማሬ ነው። ጠቢባን ሲሞኙ አየሁ እያለ እና እግዚአብሔር አምላካችንን ማወቃችን ይሄ ብርሃን ለእኛ መገለጡ በጣም ታላቅና እንዴት ደስ የሚያሰኝ ደግሞም እንዴት በጌታ ላይ ትምክህታችንን ማድረግ እንዳለብን የሚያሳይ ነው። ምክንያቱም ማንም የሚመካ ቢኖር በእግዚአብሔር ይመካ ተብሎ እንደተጻፈ ሌሎች በጥበባቸው፣ በእውቀታቸው፣ በብርታታቸው፣ ብዙ ነገራቸው ያላገኙትን ይህንን መገለጥ እኛ እንድናገኘው የምናመልከውን አምላክ እንድናውቅ ስለሆንን መለኮት በልጁ በክርስቶስ ኢየሱስ አማካኝነት ስለበራልን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ዛሬ ከሐዋርያት ሥራ ምዕራፍ 4 ከቁጥር 23 ጀምሮ ያለ ክፍል አለ እና እሱን መነሻ አድርጌ ጥቂት ነገር እላችኋለሁ። ከዛ ሀሳብ ጋር የሚሄድ ዝማሬም አብረን እንዘምራለን። በዛ ዝማሬም አብረን እንጸልያለን፣ ጌታንም እናመልካለን። እግዚአብሔር የተመሰገነ ይሁን። ክፍሉን በቀጥታ አነበዋለሁ። የሐዋርያት ሥራ ምዕራፍ 4 ቁጥር 23 ጀምሮ አነበዋለሁ። እንደዚህ ይላል። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ። እንዲህም አሉ። ጌታ ሆይ፣ አንተ ሰማዩንና ምድሩን ባህሩንም በእነርሱ የሚኖረውን ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮዶስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱሱ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይለናል የእግዚአብሔር ቃል። ዛሬና በሚቀጥለው ሳምንት ከተለያዩ ዝማሬዎች ጋር እያደረግን አብረን የምናነበው ወይም የምናየው የምንካፈለው የመጽሐፍ ቅዱስ ክፍል ሐሳብ ያለው እዚህ ላይ ነውና ውጤታማ የህብረት ጸሎትን በምን መልኩ ልናደርግ ይገባል የሚለውን ያንን ሐሳብ ያንን መርህ በዚህ በሐዋርያት ሥራ ምዕራፍ 4 ከቁጥር 23 ጀምሮ ባለው ሐሳብ ላይ ብቻ አተኩረን እሱን ነው የምናየውና በነገራችን ላይ በህብረት የሚደረጉ ጸሎቶች፣ በአንድ ልብ በአንድ ሐሳብ የሚደረጉ ጸሎቶች በመጽሐፍ ቅዱሳችን በተለያዩ ክፍሎች ስናይ በጣም ውጤታማ የሆኑ ጸሎቶች ናቸው። እግዚአብሔርም ብዙ ሲሰራባቸው አይተናል። ትውልድ ለረጅም ጊዜ በጥያቄ የቆየበትን ነገር እንኳን መልስ የሚያገኝበት በብዙ በቤተ ክርስቲያን ታሪክም ብዙ የ revival ወይም የተሃድሶ ዘመናት ላይ የእግዚአብሔር እጅ ጣልቃ እንዲገባ ምክንያት የሆኑ ብዙ በህብረት የተደረጉ ጸሎቶች አሉ። ወይም እንደ ቤተ ክርስቲያን የተጸለዩ ብዙ ጸሎቶችን ከታሪክም ከመጽሐፍ ቅዱሳችንም ማየት እንችላለን። ግን ለዛሬ ይህንን ክፍል መነሻ አድርገን እንይና ሐዋርያቶቹ በህብረት ሲጸልዩ እንዴት ነበረ የጸለዩት? ጸሎታቸው ምን ይመስል ነበረ? በምን አይነት መርህ ነበር ሲጸልዩ የነበረው የሚለውን ጌታ እንደረዳን ለእኔም የገባኝን ነገር ከቃሉ እውነት አካፍላችኋለሁ። እንግዲህ ሐዋርያቶቹ ጌታ ኢየሱስ ክርስቶስ ከእነሱ ጋር አብሮ ካሳለፈ በኋላ ስለ ኃጢአታችን፣ ስለ በደላችን፣ ስለ ሰው ልጆች ኃጢአትና በደል ሁሉ በሰው ላይ ሊፈስ የነበረውን የእግዚአብሔርን ቁጣ ወይም በሰው ላይ ሊደርስ የነበረውን የሞት ፍርድ በሙሉ እሱ ከተቀበለ በኋላ በመስቀል ላይ ተሸክሞ ነፍሱን አሳልፎ ከሰጠ በኋላ ስለኛ ምትክ ሆኖ ቤዛ ሆኖ ከሞተ በኋላ ደግሞም ከተነሳ በኋላ እንደገና ወደ አብ ቀኝ ወደ አባቱ ሲያርግ ታላቅ ተልእኮ ሰጥቷቸዋልና ያ የሰጣቸው ተልእኮ ሁላችንም እንደምናውቀው ወደ ዓለም ሁሉ እንዲሄዱ ወንጌልን ደግሞ ለፍጥረት ሁሉ እንዲሰብኩ ደግሞ እያስተማሩ እያጠመቁ የእሱ ደቀ መዛሙርት እንዲያደርጉ ነው ይሄ ተልእኮ የተሰጣቸውና ይህንን ተልእኮ ለመፈጸም በተነሱበት ወቅት የክርስቶስ ኢየሱስን መነሳት የሚቃወሙ በጊዜው የወንጌልን እውነት ወይም የክርስቶስ ኢየሱስን ጌትነት በሚቃወሙ ሰዎች በጣም ከፍተኛ ተግዳሮት ገጥሟቸዋል። ትልልቅ የሃይማኖት ሰዎች ናቸው በወቅቱ ሲቃወሟቸው የነበሩት የተነሱባቸው ሰዎች። እነዚህ ሰዎች ሁለተኛ ወንጌልን እንዳትሰብኩ ብለው ዝተውባቸው አጋጣሚ ሆኖ ምንም ነገር ለማድረግ ከህዝቡ የተነሳ ስላልቻሉ ዝተውባቸው ነው የለቀቋቸውና ከፈቷቸው ከለቀቋቸው በኋላ እዚህ ቁጥር 23 ላይ ልክ እንደተፈቱ ምንድነው ያደረጉት? ወደ ወገኖቻቸው መጡ ይለናል። እነዚህ ወገኖቻቸው እንግዲህ አብረዋቸው የሚጸልዩ የክርስቶስ ኢየሱስ ተከታዮች የሆኑ ገና በማለዳ የወንጌሉን የምስራች እውነት ነው ብለው ተቀብለው ሕይወታቸውን ለመስጠት በሚገጥማቸው መከራ በሚገጥማቸው ፈተና ሁሉ እግዚአብሔርን ለማክበር የተዘጋጁ ሰዎች ናቸው እና ቆርጠው በዚህ ጉዳይ ላይ የሚጸልዩ የሚተጉ ሰዎች ናቸው እና ወደ እነዚህ ወገኖቻቸው መጡና የደረሰባቸውን ነገር ሁሉ በካህናት አለቆች የተባሉትን ነገሯቸው። ከዛ ይህንን ከሰሙ በኋላ እነሱም አይ it's okay፣ ምንም ይሄ ምንም ማለት አይደለም አላሉ። ምላሽ በቀጥታ ሰጡና የሰጡት ምላሽ ያደረጉትን ነገር ነው የእግዚአብሔር ቃል የሚነግረን። እዚህ ውስጥ ያሉትን የጸሎት መርሆች እንድናይ ነው። ለዛሬ ምናልባት አንድ ሁለቱን እናይና በሚቀጥለው ደግሞ ሌሎቹን እናያለን ጌታ ቢፈቅድ። ይህንን ነገር ከሰሙ በኋላ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው መጸለይ ጀመሩ። የመጀመሪያው ከዚህ ውስጥ የምናገኘው መርህ በጣም አስገራሚ ነው። በአንድ ልብ የሚል ነው። ጸሎት በተለይ የህብረት ጸሎት የልብ አንድነትን የሚፈልግ ነው። የልብ አንድነት ስንል የዓላማን፣ የርዕሰ ጉዳይን፣ የሐሳብን እነዚህን የመሳሰሉትን ነገሮች በሙሉ የሚይዝ ነውና ሐሳቡን አግኝተዋል፣ ዓላማው ገብቷቸዋል። የሚኖሩበትም የሚያደርጉትም የተሰወረ አይደለም፣ የተገለጠ ነው። ሐዋርያት ሥራ ላይ የእነሱን ቀጣይ ታሪኮችንም ስናይ እናውቃለን። ጌታ ኢየሱስ ክርስቶስ እንዳላቸው ወንጌልን ለፍጥረት ሁሉ የመስበክ ራእይ ነው የተቀበሉትና የክርስቶስ ኢየሱስን ትንሣኤ የማወጅ ራእይ ነው የተቀበሉትና ለዚህ ነገር ነው የተነሱት። ስለዚህ ሐሳቡን ሲያካፍሏቸው ዓላማውም ሐሳቡም ነገ ላይ የሚፈልጉትም ነገር የሚፈልጉት ውጤት ዋነኛ ጉዳያቸውም የታወቀ ነው እና እርስ ተከፋፍለው በአንድ ልብ ሆኖ ነው መጸለይ የጀመሩት። በህብረት የምናደርገው ጸሎት በአንድ ልብ ካልሆነ ውጤታማ መሆን አይችልም። በተለምዶ በተለያየ ጊዜ በተለያየ ቦታ በተለያዩ ህብረቶቻችን ላይ የምናያቸው አንዳንድ እንደዚህ አይነት ክፍተቶች አሉ። ርዕሱ ይነገርና ነገር ግን በአንድ ልብ ተባብሮ በአንድ ሐሳብ ተባብሮ የመጸለይ ነገር አንዳንድ ጊዜ ይጠፋል እና ይሄ የእግዚአብሔር ቃል አይደግፈውም። ስንጸልይ በህብረት ስንሰበሰብ በአንድ ልብ ሆነን ነው መጸለይ ያለብን። እነዚህ ሰዎች በአንድ ልብ ሆነው ነበረ ጸሎታቸውን ይጸልዩ የነበረው። ሁለተኛው ላይ ያለው ደግሞ መርህ ምንድን ነው? ዝቅ ብለን ስናነብ ምን አሉ? ጌታ ሆይ አንተ ሰማዩና ምድሩን ባህሩንም በእርሱ የሚኖረውን ሁሉ የፈጠርክ አሉ። ሁለተኛው መርህ ምስጋና ወይም ውዳሴ ወይም የእግዚአብሔርን ታላቅነት በማሰብ ስለ እግዚአብሔር ታላቅነት በማመስገን ወይም ታላቅነቱን እያሰብን በማምለክ የሚደረግ ነው። እነዚህ ሰዎች በጸሎታቸው ላይ ያደረጉት ይህንን ነው። የደረሰባቸው ፈተና ቀላል አይደለም። ስበኩ ያላቸው ጌታ ኢየሱስ ክርስቶስ ሆኖ እያለ በዓይናቸው ያዩት የተረዱት ትንሣኤው እውነት መሆኑን ነው። ማረጋገጫዎችን አግኝተዋል። ደጋግሞ እየታያቸው ለብዙ ቀናት ምናልባት ወደ 40 ለሚሆኑ ቀናቶች አስተምሯቸዋል። ስለ እግዚአብሔር መንግስት ነግሯቸዋል። ስለዚህ የትንሣኤው እርግጠኝነት ጥያቄ የለባቸውም። ራሱ ክርስቶስ ነው ተልእኮውን የሰጣቸው። ግን በእንደዚህ አይነት ፈተና በወደቁበት ሁኔታ መቼም እንደ ሰው እንደ ሰው ከማጉረምረም ቢጀመር ጸሎታቸው ሎጂኩ ትክክል ነው የሚመስለው። በጣም አቤቱታ በማቅረብ ቢጀመር ትክክል ነው የሚመስለው። ነገር ግን ያደረጉት እንደዛ አይደለም። እግዚአብሔርን በማመስገን ስለ ታላቅነቱ በመናገር ሰማይንና ምድርን ሁሉ የፈጠርክ አንተ ነህ፣ ሁሉን የምትገዛ አንተ ነህ ብለው ነው የጀመሩት። ስለዚህ ጸሎታችን ውስጥ እንደ ህብረት ስንጸልይ በዚህ በሐዋርያት ሥራ ምዕራፍ 4 ከቁጥር 23 ጀምሮ እስከ ቁጥር 31 ባለው ክፍል ሐሳብ መሰረት አስቀድመን ማወደስ፣ አስቀድመን ማመስገን፣ ስለ እግዚአብሔር ታላቅነት መናገር በጣም ትልቅ ነገር ነው። ከማልቀስ አይጀመርም፣ እየየ ከማለት አይጀመርም። ማንም ሰው መቼም በንጉሥ ፊት ሲቀርብ መጀመሪያ ለንጉሥ የሚገባውን አክብሮት፣ ለንጉሥ የሚገባውን ቃል ገብቶ ነው የሚያደርገው እና እሱ ደግሞ ጌታችን አምላካችን ነው፣ አባታችን ነው። በብዙ መንገድ የምንጠራው መልካም እረኛችን የሆነ ብዙ ነገር የሚያደርግልን በብዙ መልኩ የምንቀርበው አምላካችን ነው። ልክ የዚህኑ ያህል ደግሞ ንጉሳችንም ነው፣ የከበረ ነው፣ ፈጣሪም ነው። ሰማይና ምድሩን የፈጠርክ ብለው ነው በጸሎት የቀረቡት። ሶስተኛውን ላንሳና ወደሚቀጥለው መዝሙር እንሄዳለን። ሶስተኛው መርህ ምንድን ነው? በዚህ በጸሎታቸው ላይ በአንድ ልብ ከሆኑ በኋላ እግዚአብሔርን በማወደስ ከቀረቡ በኋላ በሶስተኛ ደረጃ ያሉት ምንድን ነው? በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ?
የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ አሉ። ሶስተኛው በጣም ይገርማል። ቃሉን ይዘው እግዚአብሔር አስቀድሞ የተናገረውን ነገር በዳዊት አፍ የተነገረውን ያንን ቃል፣ ያንን ትንቢታዊ ሐሳብ፣ ያንን ቃል ይዘው እንደ ቃሉ ነው የጸለዩት። በህብረት ስንጸልይ በጸሎታችን ውስጥ በጣም ውጤታማ ከሚያደርገን ነገር አንዱ በእግዚአብሔር ፊት ስንጸልይ እንደ እግዚአብሔር ቃል መጸለያችን ነው። እንደ እግዚአብሔር ቃል የማንጸልየው ጸሎት ከድግምት የተለየ አይሆንም። ከቃሉ እውነት ያፈነገጠ፣ ከቃሉ እውነት የተንሻፈፈ ወይም ደግሞ ቃሉን ለሌላ motive በንግግር ቀጥተኛ ትክክለኛ በሚመስል ግን የልብ ሐሳብ ሌላ በሆነበት መልኩ እንደዛ አድርገን የእግዚአብሔርን ቃል የምንጠቀም ከሆነ ውጤታማ አንሆንም። ግን እንደ ቃሉ የቃሉን መንፈስና ልብ በመረዳት የቃሉን እውነት ይዘን ስንጸልይ ውጤታማ ጸሎት መጸለይ እንችላለን። እግዚአብሔር አምላካችን ስለ ሁሉ እየተባረከ ይሁን። በሚቀጥለው ሳምንት እንግዲህ የሌሎቹን መርሆች እናያለን። ለዛሬ ግን እዚህ ጋር ይብቃንና ከዚህ ሐሳብ ጋር የተያያዘ አንድ መዝሙር እንዘምራለን። እሱም የተወደደች እህታችን ዘማሪት አዜብ ኃይሉ የዘመረችውን አላቋርጥም የሚለውን በጣም ስለ ጸሎት ጥሩ ሐሳብ ያለውና በውስጣችን ትልቅ መነሳሳትን የሚፈጥር ነው። በዚህ ዝማሬ መጸለይ ወይም ማምለክ እንችላለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ተመልሰን እንገናኛለን።
የሰማያት ዳርቻ ሰሪ፣ የምድርም ሁሉ ፈጣሪ አንተ አይደለህም ወይ እግዚአብሔር ኤልሻዳይ? ኧረ አንተ አይደለህም ወይ እግዚአብሔር ኤልሻዳይ? አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛልኝ ምሕረቱ፣ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለው ይራራል ይምራል አምናለሁ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አምናለሁ። አምላኬ በማደሪያው ያለው ይራራል። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለው ይራራል። ኦ እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለው ይራራል ይምራል አምናለሁ። እስኪለወጥ በምስጋና የለቅሶ የእንባ ጩኸቴ ሙሉ ሆኖ እስኪመጣ እስኪለቀቅ በረከቴ ከአንደበቱ እስኪወጣ የበረከት ንግግር አልነሳም ዞር አልልም ከዙፋኑ ከእግሩ ስር።
ይቅር ብሎ እስኪረሳ ክብሩን ዳግም እስኪመልስ በቅዱሱ ማደሪያው አላቆምም ክርክሬን እስኪነሳ ከስፍራ። የሚሰማ የሚመልስ የሚምር ነው የሚራራ፣ የሚምር ነው የሚራራ። በጎነቱ እጅግ ብዙ በሞገሱ የተፈራ፣ በሞገሱ የተፈራ። ቸር እንደርሱ ስለሌለ በምድር ቢሆን በሰማይ፣ በምድር ቢሆን በሰማይ አንዲቷም ቀን አታልፍብኝ የአምላኬን ፊቱን ሳላይ፣ የአምላኬን ፊቱን ሳላይ። የአምላኬን ፊቱን ሳላይ፣ የአምላኬን ፊቱን ሳላይ። የሚሰማ የሚመልስ የሚምር ነው የሚራራ፣ የሚምር ነው የሚራራ። በጎነቱ እጅግ ብዙ በሞገሱ የተፈራ፣ በሞገሱ የተፈራ። ቸር እንደርሱ ስለሌለ በምድር ቢሆን በሰማይ፣ በምድር ቢሆን በሰማይ አንዲቷም ቀን አታልፍብኝ የአምላኬን ፊቱን ሳላይ፣ የአምላኬን ፊቱን ሳላይ። የአምላኬ ፊቱን ሳላይ፣ የአምላኬን ፊቱን ሳላይ።
የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ ሁላችንም ማንኳኳታችንን፣ መጠየቃችንን፣ በብርቱ አጥብቀን መጸለያችንን እንዳንዘነጋ የሚያስተምርም ደግሞም መንፈስን የሚያነሳሳ በጣም ድንቅ የሆነ ሀሳብ ያለው መዝሙር ነው። ስለ ዝማሬውም ጌታን እናመሰግናለን። እህታችንን ማዚን ጌታ ኢየሱስ ይባርካት። እንግዲህ ከሰዓታችን አንጻር ለዛሬ ያለንን መሰናዶ እዚህ ላይ እናበቃለን። ከሌሎች የኤልሻዳይ ቴሌቪዥን ኔትወርክ ዝግጅቶቻችን ጋር ለሁላችሁም መልካም ቆይታ እንመኛለሁ። ጌታ ይባርካችሁ።
ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ።